የእንትን ትርጉም የሚባል ነገር አውጥተን እንጥላለን። ተፍሲር የሚባል ነገር እንተዋለን። ሁሉንም በቃ ፍቅሁ ላይ የምናውቃቸውን ወይም በሌሎች ፈትዋዎቻችን የምናንጸባርቃቸውን flexibility ዎች በሙሉ ዝግትግት አድርገን ከእኔ መዝሀብ ውጭ ያለው ተፍሲር በሙሉ የጠመመ ነው የሚል አቅጣጫ እንይዛለን። ይሄ ነገር በጣም ስህተት ላይ ይጥለናል። እኛ የምንፈልገው ሲሆን ኻስ እናወጣለን። ሌላው ቀርቶ እኛ ለምንተገብራቸው ብዙ እኮ የሚተገበሩ ስራዎች አሉ፣ አስል የሌላቸው ያልተያዙ ተብለው፣ ግን እኛ የምንቀበላቸው part ኦች ላይ ሲሆኑ flexibility እናሳያለን። اليوم أكملت لكم دينكم ለምሳሌ ብዙ ጊዜ አድርገን የምንረዳው በቃ ተሽሪዕ አልቋል የማለት፣ ግን እኮ ይሄ የቁርአን አያ ከወረደ በኋላ እኮ ተሽሪዑ ቀጥሏል እኮ። ዑለሞች እዚህ ላይ የሰጡትን አስተያየት በአምስት አካባቢ ፈስረውት ተሽሪዑ እኮ አልቆምም፣ አስሉ ተሟልቷል ማለት ነው እንጂ ይሄ ዝርዝር ተሽሪዑን ከዚህ በኋላ የሸሪዓውን የተመለከቱ የቁርአን አያዎች ወርደዋል፣ ልክ ይሄ የመጨረሻው የቁርአን አንቀጽ ተደርጎ የሚያዝ አይደለም ብለው ደግሞ በዛ በኩል የፈሰሩት አለ። ስለዚህ የዑለሞችን ተፍሲር ማክበር፣ እነሱ የሄዱበትን ኢስቲድላል መቀበል ካለብን ተቀብለን ነው። Of course ስህተት ነው ልንል እንችላለን፣ ግን በኢርሻድ ስህተትን በመጠቆም ነው ይሄኛው የተሻለ ነው፣ ይሄ ተፍሲር ትክክል አይደለም፣ ይሄኛው ከዚህኛው ጋር ያጣላናል፣ ይሄኛው ከዚህ አንጻር ደካማ ነው በሚል መረዳዳት መነጋገር ሲቻል ከኔ ተፍሲር ውጭ ያለው በሙሉ ጥመት ነው፣ እኔ ያላደረግኩትን ያላደረገው ሁላ አለቀለት። መውሊድ ካከበረ እሱ ሁራፊ ነው፣ መውሊድ ካላከበረ እሱ ነብዩን ይጠላል፣ መውሊድ እንዲህ ካልሆነ ለምንድን ነው ሁልጊዜ የራሳችንን መዝሀብ ብቻ ይዘን ሌላውን በሙሉ ገደል ገቢ የምናደርገው ነገር? ይሄ ወላሂ አላህ አይወድልንም። ወኢዛ ኸሰመ ፈጀረ የሚለው ውስጥ የሚገባ ይመስለኛል። ለኛ ለኛ ሲሆን ለራስ ሲቆርሱ አያሳንሱ እንደሚባለው ለኛ ለመንሃጃዊ አቋማችን የተመቹን ሲሆኑ ብቻ ጥብብ እንላለን። በሌሎች ጉዳዮች ላይ ደግሞ በጣም ስፍት እንላለን። እና ይሄ ነገር ሐቂቃ እንደ methodology በጣም መታረም ያለበት ነገር ይመስለኛል። አፉ በሉኝ አረዘምኩኝ።
ባረከላሁ ፊክ አደም። እዚህ ላይ ምንድን ነው ኢንሻአላህ በመውሊድ ዙሪያ ስለሆነ
አቡኪ፣ አቡኪ፣ አቡኪ ይቅርታ፣ አሁን ይሳቅ ያወራው ጀነራል የሆነ ነገር ነው። አንተንም እኛንም የሚመክር እና frame የሚያስይዝ ነገር እንጂ ከአንተ ላይ ታዕሊቅ የተደረገ ነገር ስላልሆነ ለሌሎችም እድል መስጠት ስላለብን ሐቢቢ ከአንተ ጋር ያለን ውይይት መጨረሻ አካባቢ ላይ ቀረ የምትለው ነገር ካለ ትሰጣለህ እንጂ አሁን እዚህ በጣም ብዙ ሰው guest ላይ አለ፣ ታች ላይ ብዙ እንትን የጠየቀ አለ። ስለዚህ በኋላ ነው እድል የምንሰጥህ ለአንተ። ብሩኬ ለሌሎቹ እንትን እናድርግና ደቂቃ ገድበን እንስጥና እንትን እናደርጋል። ኢሳቅም አራህማንም በኋላ ድጋሜ እንሰጣቸዋለን ኢንሻአላህ። አስኪደው ሐቢቢ የተወሰነ ደቂቃ እየሰጠህ እንትን አድርግልን። የሁሉንም አራ መስማት ስላለብን ነው።
ሰይድ በጣም ቆይቷል ይመስለኛል። ሰይድ በጣም ቆይቷል። ሶስት ሶስት ደቂቃ ልስጥ።
እሺ፣ ሰላሙ አለይኩም። በድጋሚ እኔ ውይይቱን እየተከታተልኩት ነበረ። የዛሬው ውይይት በጣም ቆንጆና ስነ ስርዓት የተሞላበት ሙስሊሞችን የሚመስል ሙስሊም የሆነ የሹራ አዳብ ነው የተከተልነው ከሞላ ጎደል። በተለይ ወንድማችን አቡኪ በጣም አድናቆት ሊቸረው ይገባል ከልብ። እኔ በታዘብኩት መሰረት እኔም ቤት ከ2 ቀን በፊት ውይይት እየተደረገ ነበረ። በዛ ውይይት ላይ እጅግ በጣም በአደብ በስነ ስርዓት እንደ ሙስሊም ሆኖ ሲወያይ ነበረ። ዛሬ እንደውም በተወሰነ መልኩ ደፈቃ ተደርጎበታል። በዚህ በኩል ከወንድሜ አንጋፋው ጋዜጠኛ ይስሐቅ እሸቱ ጋር የምጋራው ወቀሳ አለኝ በወንድሞቼ ላይ። በተረፈ ጥሩ ነው፣ እሱን ማድነቅ ይገባል። እኔ ምንድን ነው መውሊድና መሰል ተራ አጀንዳዎች ላለፉት በርካታ ዓመታት ህዝበ ሙስሊሙን አዝለውታል፣ ሽባ አድርገውታል። ይሄ ህዝብ ትልቅ ህዝብ ነው። So በጣም ብዙ ሊሰራ ሲገባው በሐራምና ሐላል በተለይ ተራ በሆኑት አነስተኛና ጥቃቅን በሆኑ ጉዳዮች አሊሞቹ ጠምደውት ገለውታል ብዬ ነው ማምነው። So አሁን ከዚህ በኋላ አዲሱን generation ተራ በሆነ ጥቃቅን በሆነ በማያባላን በማያስተራርደን issue ላይ ወገቡ መዛል የለበትም። ምክንያቱም በከፍተኛ የሆነ ውጫዊ አጀንዳዎች አሉበት። እነዛን አጀንዳዎች ትኩረት አድርጎ ራሱን መጠበቅ ሲገባው በእንደዚህ አይነት በጣም በወረዱ ጉዳዮች ላይ ጉልበቱን እየጨረሱበት ነው። ስለዚህ ይሄ እንዳይሆን በጣም ስርዓት ያለው ኢስላማዊ የሆነ ውይይት፣ እንዲህ አይነት ውይይቶች ሊቀጥሉና ወጣቱን ትውልድ አዲሱን ትውልድ ሊታደጉት ይገባል። ያ ካልሆነ ባሳለፍነው ዘመን እንዳባከናቸው ውድ ዓመታት አሁንም እናባክናለን። ከምንም በላይ ደግሞ እንደ ማሳረጊያ እንዲሆን ወንድማማችነታችን ላይ ነው መስራት ያለብን። በበኩሌ በግሌ መውሊድ ለሚያከብሩ ወንድሞቼም ፍቅር አለኝ፣ ለማያከብሩም ፍቅር አለኝ። ሁለት ችግር የለብኝም። እኔ ሁለቱም አከበሩም አላከበሩም አሳስቦኝ አያውቅም። በእነሱ በመሰላቸው መንገድ በኢልማቸው ልክ ነው እየተጓዙ ያሉት። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያሉ ወንድሞች ናቸው። የኢስላምን መስፈርት ወይም የሙስሊምነትን መስፈርት በበቂ ሁኔታ ያሟላሉ። So ለሁለቱም ወገኖች ችግር የለብኝም። ከምንም በላይ ዋና የሚያሳስበው ነገር አንድነቱ ነው። የሙስሊም ወንድማማችነት ጉዳይ ነው። የአንድነት ጉዳይ በጣም ያሳስባል። እዚህ ላይ ነው መሰራት ያለበትና አሁንም አዲሱ generation በጭቅጭቅ በተራ ነገር እንዳይባክን ኢልም ያላቸው ወንድሞቻችን አደብ ያለው ሙስሊሞችን የሚመስል ረሱል ሰለላሁ ዐለይሂ ወሰለምን የሚመስል ውይይት በማድረግ እንድትታደጉት ወንድማዊ ምክሬን ማስተላለፍ ፈልጋለሁ። ይሄው ነው። በርቱልን፣ አላህ ይጠብቃችሁ።
ጀዛከላ ጀዛከላ ሐቢቢ። አንዴ ቶሎ ቶሎ እንቀበልና ኡስታዝ እንትን ብንል ማጠቃለያ እየሰጠን
አዎ፣ የሁሉንም ተቀበልልኝ ሐቢቢ።
አዎ እሺ፣ ሰይድን አወርደህና እታች ትከታተለናለህ። I think ቶፊቅ ነው ቀጥሎ።
ቢስሚላህ። እሺ፣ ይሄ የመውሊድ ጉዳይ ወይም ደግሞ እንደዚህ አይነት ቅርንጫፋዊ የሆኑ ጉዳዮች መነሻቸው ነገራቶቹ ራሳቸው ሳይሆኑ እነሱ ላይ ያሉት የሚገነቡት ሁክሞች ናቸው። ስለዚህ በአጠቃላይ እነዚህን ነገሮች ዑለሞቹ ቢድዓን በተመለከተ ከሚያዩበት angle ነው የሚታየው። ከዛ ውጪ አንድ እንትን ልክ ቀጥዕይ በሚመስል መልኩ፣ ቁርጥ ያለ መረጃ በሚመስል መልኩ የሚያዝ ነገር አለ። ተርክ ነቢዩ ዓለይሂ ሰላቱ ወሰላም አለመስራታቸው፣ ሰሓቦች አለመስራታቸው፣ ወይም ደግሞ ሰለፎች አለመስራታቸው ልክ ያንን ነገር እንደ ሐራም ነገር የማየት አለመስራታቸው፣ ሙጀረድ በቃ አለመስራታቸው ብቻ ሐራም ነው ተብሎ እንዲታሰብ ሆኗል። ይህንን ነገር በተመለከተ አንድም ሚነል ኡሱልይን ወይም ደግሞ ከዚህ ከትላልቆቹ ዑለሞች አንድም በዚህ ጉዳይ ላይ ተርክን ሙጀረድ በሆነ መልኩ ተርክ የተደረገ ነገር ሐራም ነው የሚል እኔ አላየሁም። ከዛ ውጪ ይሄ ቢድዓን በተመለከተ ዋና የሚያጠነጥኑት ሶስት ሐዲሶች ናቸው አይደል? አንደኛ ይሄ ኩሉ ቢድዓቲን ضላላ ነው። ኩል የሚለውን እነ ኢማሙ ነወዊ እዛው እንትን ሙስሊም ላይ በምን እንደፈሰሩት ይታወቃል። ከሱ ውጪ ግን መን አሕደሰ ፊ እንትን ይሄኛው እዚህ እንትን ላይ አዲስ እንትንን ያመጣ ሰው ማ ለይሰ ሚንሁ፣ እቺ ሚኗ በጣም እንትን ነሑ ምናምን ለቀራ ሰው በጣም የሚያውቃት ነገር ናት። ከፊልን ነው የምታስይዘው። ማ ለይሰ ሚንሁ ከሱ ያልሆነን ነው። ከሱ የሆነ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አፍሰሒል አረብ ናቸው። በጣም በአረብኛ ፈሲህ ናቸው። ከዛ ውጪ ደግሞ በአጭር ቃላት በጣም ብዙ ነገር የሚናገሩ ናቸው። እሳቸው እያሉ ቢድዓ ተሰርቷል። ቢድዓ ማለት የሐሰነው። ከእሳቸው በኋላም በሰሓቦቹ ዘመን ቢድዓ ተሰርቷል። ከዛም በኋላ ደግሞ በእነዚህ በታቢዒዮቹም በአትባዖቻቸውም ቢድዓ ተሰርቷል። እስካሁንም ደግሞ እየተሰራ እየቀጠለ ነው። ሐሰና ይሄ ጥሩ ቢድዓ ማለት ነው። ስለዚህ ይህንን ነገር አለመቀበል ጁዝ የሆኑትን ለምሳሌ መውሊድ ምናምን ነገር አለመቀበል okay፣ አለመቀበል መብት ነው። ግን እሳ ይህንን ነገር ከእንደዚህ እስቲንባጥ አድርጎ የመጡ ዓሊሞች ለምሳሌ ቅድም በቅያስም የለም ከተባለ እንዲህ እኮ ያስደነግጣል እኮ፣ ቅያስ ምንድን ነው ብለን መጠየቅ ትንሽም እንትን ያደርጋል። በቅያስም የለም ተብሎ ከተባለ እንዴ ምንድን ነው ታዲያ ሊወራ የሚችለው ነገር? ስለዚህ እነዚህ አራቱም ይሄ መሳዲሮች ላይ ከነሱ ተነስቶ አንድ ሰው እንኳን በእነዚህ ዙሪያዎች ላይ ይሄ ተርክን አለመሰራትን ከእንትን ጋር አያይዞ ያቀረበ የለም፣ ከሐራም ጋር እኔ አልሰማውም። ከዛ ውጪ ደግሞ ቢድዓ ለምሳሌ ኢማሙ ሻፊዒ ሻሪ አይደሉም፣ እሺ አይደሉም፣ ሁሉም ያውቃል ይሄንን። ግን እሳቸው ከፋፍለዋቸዋል ቢድዓን። ከሰለፎች ቢድዓ ሰይአ የለም ያለ አንድ እንኳን ሰለፍ እንግዲህ ተብሎ ሁጃ የሚቆምበት አይነት ነገር ስለሆነ ማለት ነው። እኔ በኢልም ደረጃ አላውቀውም ይሄን ነገር፣ ሚዲያ ላይ ነው የምሰማው፣ ኩቱቦች ላይ አላየውም። እንደ አንድ የሆነ መስደር ነገር የሚታይ ነገር ሆኖ መጥቷል። አንድ እንኳን ከሰለፍ የሚባሉት ውስጥ ሰይአ ይሄ ክፍልፋዩን ኢማሙ ሻፊዒን ለምሳሌ የተቃረነ እሳቸው ይሄንን ብለዋል። እንግዲህ እሳቸው ያሉትን ነገር ኢንካር ካልተደረገና ሁሉም ሰው ከተስማማበት ሁሉም ሰው የሚያውቀው ነገር ነው ማለት ነው። ይህን ነገር ጥናት ያደረገ ሰው ያውቃል። መቼ ይሄ ነገር ክልክል ሰይአ የሚባል እንትን ሐሰና የሚባል ነገር የለም ተብሎ ክልክል መደረግ እንደተጀመረ ይታወቃል። እንግዲህ ሰለፎች ተብሎ እንደ ሁጃ ስለሚያዝ እነዛ ከሰለፎች ውስጥ አንድ እንኳን ቢድዓን አይከፋፈልም ብሎ ያለ፣ በአጠቃላይ ግን ቢድዓ የሚሉትን ቃል እያመጡ እንደዚህ ብለዋል ከሆነ እንትን አይልም። ወላሂ አለም።
ጀዛከላ ሀቢቢ። ፍትህ።
ቶፕን ብሩኬ፣ ቶፕን ባታወርደውና ምክንያቱም ጥሩ ጥሩ ሀሳቦች እያነሳ ዒልሚ ወሬ እያወራ ስለሆነ ቀጣይም ሌላ አንድ እድል ብንሰጠው ጥሩ ይመስለኛል። ኢንሻአላህ እኔ ዛሬ ነው ያየሁት፣ ወንድማችን ጥሩ ነገር ነው ያነሳው።
እሺ፣ ፍትህ ፍትህ የሚል አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። 3 ደቂቃ አለ።
ውይይታችሁን ያው ከውጭ እየሰማሁ ነበር፣ ግን በዚህ መልኩ መሆን አለበት ወይ? የውይይት እንትኖችን መልመድ አለብን እንደ ሙስሊም። መጀመሪያ ይሄንን ነው መናገር የምፈልገው። Balance የሆነ ነገር ያው ቁርአኑም اعدلوا ነው አይደል የሚለው፣ ፍትሃዊ ሁኑ ነው። እዚህ ላይ እንወድቃለንና ሌላው personal attack የሚደረገው ነገር ጥሩ አይደለም። ዛሬ ያላችሁ audience ኦች በግልጽ ያያችሁት ነው። ሸህ አቡበክር ላይ በጣም ጫና እያደረጋችሁ ነበር የሚመስል መልሱ የሚመለስ ከሆነ ወይንም ደግሞ የእናንተን እንትን የሚተች አይነት ነገር ሲሆን መሀል ላይ የመግባት ነገር አለ። መጀመሪያ ይሄንን ልታስተካክሉ ይገባል። አኼ ወንድሜ ውስጥ ሸህ አቡበክር ሳላደንቅ አላልፍም ዛሬ፣ ማለት ሙሉ መድረኩን ማለት ይቻላል ከዚህ ከዛ ያለውን ነገር ለመመለስ በቻልከው አቅም ምንም nervous ሳትሆን ለመሞከር ያደረግከው ነገር ሀቂቃ ማሻላህ ሰብርህን ነው የሚያመለክተው። ሌላው ሁሌ የሚባለው ነገር አለ አይደለ? ማለት ሁሌ መውሊድ ሲመጣ እቺ ወቅት ላይ ለምን በዛ መልኩ ሀላል ለማድረግ ሩጫው አስፈለገ ነው? ለምን አመቱን ሙሉ ማስተማር አልተፈለገም? ያው እኔ ግልጽ ለማድረግ ዥዋዥዌ የሚጫወቱ ሰዎችን ነው። እኔ እንደውም ከሚወያዩ ሰዎች ከውይይት መሀል ብዙ ሰዎች ይማራሉ። መቼ ቁርአንና ሐዲስን ደሊል እስካደረግን ድረስ ማለት ነው። አሁን ብዙ ነገር ተባለ። ከሌ ሸህ፣ የከሌ ሸህ፣ ከሌ እኛን የደገፈ ሲመስል የከሌን ሀሳብ ሰፋ ያለ ጊዜ መስጠት ምናምን ነገር አለ። ሌላ ዥዋዥዌ የሚጫወት ሰው ደግሞ አለ መሀል ላይ። No፣ ዲን ሀቅ አንድ ነው። ለምን እናግበሰብሰዋለን? ለዛ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም ምንድን ያሉን? የሚያጠራጥራችሁ ነገር ተውና የማያጠራጥራችሁ ነገር ያዙ ብለውናል አይደል? Even እንኳን በዚህ ብንሄድ አብዛኞቻችን እንወድቃለን። ስንት ምንሰራ ሱና ሰርተን እንኳን ሳንጨርስ ዛሬ ቢድዓ የሆነ ነገሮችን እየጨመርን ነው። አሁን እዚህ ሁሉ ቢድዓት ይደላላ ምናምን ሁሌ በየዓመቱ የሚባል ስለሆነ እዛ ስር መደጋገም ነው የሚሆነው። ግን እኔ እንደ ዲን ጠንቅ ነው ብዬ ማስበው ይሄ መሀል ላይ ዥዋዥዌ የሚጫወቱ balance ለማድረግ ወንድሞች፣ እዚህ በዲን እንትን ዥዋዥዌ አያስፈልግም። ይሄ የዱንያ ጉዳይ እኮ አይደለም። አሁን መሰለን ኢስሐቅ እሸቱ balance ለማድረግ የሄደበትን ነገር አልወደውም። ብዙ ጊዜ ይሄ ቢድዓ ነገሮች እንዲስፋፉ ያደረጋቸው ነገር እንደው እንደዚህ መሀል ላይ ዥዋዥዌ የሚጫወቱ ሰዎች ናቸው። ሌሎቹ ያው ጅህልና ነው ብዬ ስለማስብ ማለት ነው። ግን እንደዚህ ዥዋዥዌ መሀል ላይ የሚሆኑ ሰዎች ለመወደድም ይሁን ምን ይሁን አናቅም። ይሄ ነው እኔ እንደ ዲናችን ችግር እየፈጠረ ነው ምለው። እንግዲህ አፉ በሉኝ፣ ምናልባት ለመሳደብ አይደለም፣ ያው ሐቁን ያለውን ነገር ተናግሬ ልውረድ ብዬ ነው።
ጀዛከላህ። I think ጨርሷል ሀሳቡን። ይሰማል ኡስታዝ?
አዎ፣ ይሰማል።
አስኪደው ሀቢቢ አስኪደው፣ ፍትህ ጨርሷል። ያው ሀሳብ ነው የሰጠው። ሌሎችን እንቀበላለን ኢንሻአላህ። በዋናነት የምንፈልገው በኪታብ የሚከራከር ቢድዓ መሆኑን የሚያጸድቅልን ወይም ደግሞ ቢድዓ አለመሆኑን የሚያጸድቁልንን ሰዎች ነው የምናስቀረው። ሀሳቡን እንደ ሀሳብ እንወስደዋለን። ሌሎች ወንድሞችን እናተካካለን ማለት ነው ኢንሻአላህ። ባረከላሁ ፊክ።
ወደ ምኞት።
ምኞት፣ I think ምኞት ነው የሚቀድም።
እሺ፣ ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወረህመቱላህ።
ጥያቄዎች ነው ያሉኝ።
እሺ።
ጥያቄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም አክመልቱ ለኩም ዲነኩም ብለዋል። ስለዚህ ዛሬ ዲናችሁ ሞላሁላችሁ ያሉት እሱስ እንዴት ነው የምታዩት? አሁን ብድዓም በደንብ ያወራችሁ ነበር ስለ ብድዓ። ግን ረሱል ሰለላሁ ዐለይሂ ወሰለም ዛሬ ዲናችሁን ሞላሁላችሁ ካሉ በኋላ ይሄ ከነሱ በኋላ የመጣ ነገር ነው አሁን እኔ የማውቀው ማለት ነው። ስለዚህ ዲኑ ከተሞላ እንዴት ነው ነው የኔ ጥያቄ። ይሄን ደግሞ ጥያቄ ለአደም ነው። ከዚህም በፊት ገብቼ ያለ ያቀኛል። ስለዚህ ዲናችሁን ሞላሁላችሁ ካሉ ከየት መጣ ነው የኔ ጥያቄ።
እሺ።
እና
ምኞት ደቂቃሽን ሳትጨርሺ ያንቺኑ ደቂቃ ተጠቅሜ እንጨርስ።
ጎዶሎ ነው።
ይሄው ነዋ ጥያቄሽ።
አቆይ።
እሺ፣ ቶሎ ቶሎ ጨምሪልኝ ጥያቄሽን ብቻ ያለምንም ማብራሪያ ማለት ነው፣ ጊዜ ስለሌለን ነው።
ለዛ ማለት ነው። አሁን ጥያቄ ቀርብልሃለሁ እኮ ግን አልሞሉትም ነው ወይ የኔ ጥያቄ? በቃ በአጠቃላይ ዲናችሁ ሞላሁላችሁ ካሉ ዲኑ አልሞላም ወይ ነው የኔ ጥያቄ። በቃ በዚህ ጥያቄ የኔንም ደቂቃ ተጠቅመህ ማውራት ትችላለህ አደም። ዲናችሁ ሞላሁላችሁ ብለዋል። በቃ ባጭሩ የምንረዳው።
ገባኝ። ገባኝ እኽቲ። አላሁ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የሚለውን ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ አካባቢ ወርደዋል ከሚባሉ አያዎች አንዱ ይሄ ነው። ከዚህ በኋላ ሌላ አያ ወርዷል አልወረደም የዑለማዎች ሀሳብ ያለበት ጉዳይ ነው። እንደው ከዛ በኋላ ቅድም ወንድሜ ይስሐቅ እሸቱ በጣም አልሰማችሁትም እንጂ ከልባችሁ የሚገራርሙ ፊቅሃዊ ሀሳቦችን ያነሳ የነበረው እንትን አይደለም፣ ዥዋዥዌ አይደለም ሲጫወት የነበረው፣ የሚገራርሙ ሀሳቦችን ነው ሲያነሳ የነበረው። ለምሳሌ ከዚህ የቁርአን አንቀጽ በኋላ ወረዱ የሚባሉ አናቅስቶች ሁሉ አሉ። እነዛን ሞላሁላችሁ ከተባለ እንደገና ወሕዩ ከሞላ በኋላ ሌላ ወሕይ እንደገና ምን አስፈለገ? አንደኛ ማለት ነው። ባጭሩ ጥያቄውን በዚቹ በአንድ ደቂቃ የእሷን ደቂቃ ተጠቅሜ ለመመለስ ያህል አልየውመ አክመልቱ ለኩም ማለት ዛሬ ጸጋውን በሙሉ ሞላሁላችሁ ማለት ኡሱልና ፍሩዕ የሚባል ነገር አለ በዲን። ኡሱል የሆኑ ነገሮችን ዋና basic የሚባሉ የዲናችሁን ዋና መደገፊያዎቻችሁ ሞልቼላችኋለሁ ማለት ነው። ከዛ ውጭ ግን ከነዚህ ከዋና መደገፊያዎቻችሁ እንትን እያደረግ የተነተናችሁ የምትጠቀሙት ኢላ ቅያሚ ሰዓ ድረስ ለዑለማዎቹ፣ ለኢማሞቹ፣ ለአኢማዎቹ የተተወ ጉዳይ ነው። ይህንን ዑለማዎች የሚፈስሩት በዚሁ አግባብ ነው። በኋላ ጊዜ ካለ ይመለስበታለሁ ኢንሻአላህ። ሳለም እያስቸገረን ይሄ ነው እኽቲ የዑለማዎች አረዳድ።
እሺ ሁቢ 3 ደቂቃ አለ ወይም አለሽ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው ያጀማ? እንዲሁም ሼህ ፈኽሩንም ኡስታዝ አደም እንዲሁም ሌሎቻቸውንም ሰላም ብያለሁ፣ ተክቢር ሚዲያንም ጭምር ማለት ነው። እኔ እዚህ ጋር ጥያቄ ምን መሰላችሁ? አንደኛ ነገር ሰዎች እዚህ ጋር በሚገቡ ሰዓት ትላልቆች ቢሆኑ የተሻለ ነው። ተወያዮቹ ለምሳሌ አራህማን አለ፣ ሌላው ኒሆፕ አለ፣ ሼህ ፈኽሩ እና ሌሎችም ደግሞ ሌሎች ሌሎች በቃ ማለት ትላልቅ ብለን የምናስባቸው አካላቶች ካሉ ወደዚህ መድረክ ጋብዞ መወያየቱ የተሻለ ነው። ዛሬ አሪፍ ነው፣ የተወሰነ ለመረባበሽ ቢሞከርም ውይይታችሁ ግን አሪፍ ነው። ማለት እኔ ከተገነዘብኩትም አንጻርም በጣም አሪፍ ውይይት ነበረ። ለመረዳዳት ግን ኪታቦችም አሁን ልክ አራህማን እንዳለው ኪታቦችም ቢጠቀሱ የተጠቀሱ ኪታቦችም እየተከፈቱ ደግሞ ወደፊት ደግሞ እየታዩ የሚመጡበትም ነገር ቢሆን ደግሞ የተሻለ ነው። ያው በእርግጥ እነ ሼህ እንድሪስ ምናምን ነገር ትንሽ የቦታ አለመሙላቸው እንጂ ከፍተው ቢያሳዩ ምናምን ነገር እሳቸው በጣም የበለጠ መረጃ እንዳላቸውም ሁላችንም እናውቃለን። እና ብዙ ጊዜ አሁን እንደዚህ አይነት ነገራቶች ሲነሱ ሰዎች በጣም ግራ የመጋባት ነገር፣ አሁን ከታች የነበረው ወንድሜ እየጠቀሰ ሰውን የመተቸት ነገር ማለት ሰዎች ለምንድን ነው የሚገለባበጡት የሚለው አይነት ሀሳብ አምጥቷል። ምንጊዜም ለምሳሌ አሁን ሰዎች በፊት ሱፍያ የነበሩ ሰዎች አሁን ላይ ወሃብያ የሆኑ አሉ። እውነት አወቀን ብለው ነው የሄዱት። ግን አሁን ላይ ግን እውነትን ካወቁ ግን ድጋሚ ወደ ነበሩበት ደግሞ ሊመለሱ ይችላሉ። የሰዎች ቀልብ ሊገለባበት የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። እና ብዙ ጊዜ ሰዎች የሆነ ቦታ ላይ ስታገኟቸው ግራ አይበሏቸው።
እና ብዙ ጊዜ እንደዚህ አይነት መሳላዎች ሲነሱ እንደዚህ ሰፋ ያሉ ትላልቅ ሰዎች እየተጋበዙ በእንደዚህ አይነት መልክ ውይይት ሲደረግ በጣም ያማረ ይሆናል። በርቱልን ኡስታዝ አደም። እንዲሁም ይሄ ነገርም ደግሞ በዘላቂነት ቢሄድበት፣ አሁን እኛ አሁን እዚህ አሁን የተቸገርነው፣ አብዛኛውን ጊዜ የተቸገርነው ምንድን ነው? ይሁን ጥቂት ሰዎች ብቻ የሆነ ነገር ባንዲራ ምናምን ነገር ስላውለበለቡ ወይ ሚዲያውን ስለተቆጣጠሩት ምናምን ነገር በቃ አይ ሙስሊሙ ሁላ የነሱ ተከታይ ነው ብሎ የማሰብ ነገር ብዙ ጊዜ የመታዘብ ነገር አለብኝና ከዚህ ነገር ወጥተን አብዛኛውን ጊዜ እውቀት ፍለጋ ላይ ብናተኩር፣ መረጃ ላይ የተመረኮዘ አቂዳ ይዘን ለወደፊታችን ቀጣዩ ዓለም የሚያሸጋግረን ነገርም የተሻለ ነገር ይዘን ብንሄድ ብዬ አስባለሁ። እንዲሁም ኡስታዞቻችን ጀዛኩሙላህ ኸይረን፣ ዛሬ ጥሩ ነገር ውይይት አድርጋችኋልና አላህ ያበርታችሁ ለማለት ያህል ነው። እና ይሄ ነገር ቢቀጥል ማለት እንዲሁም የተለያየ አይነት ሀሳብ እየተነሳ በዚህ ሀሳብም ደግሞ የተለያየ አይነት ሀሳቦች ቢንጸባረቁና እንትን የበለጠ ለውይይቱ እንትን ብንል የተሻለ ነው የሚል ሀሳብ አለኝ። ጀዛኩሙላህ ኸይረን ለሰጣችሁኝ እድል በጣም አመሰግናለሁ።
ብሩኬ፣ ልጅቷ የጠየቀችው ላይ ዝም ብሎ 30 ሰከንድ ልስጣት reference።
እሺ።
የሚፈቀድ ከሆነ اليوم أكملت لكم دينكم የሚለው የቁርአን አያ actually እሷ ሐዲስ ብላን የጠቀሰችው የቁርአን አያ ነው። ነቢዩ ሳይሆኑ አላህ ነው ይህንን ያለው። ግን ይሄ ከወረደ በኋላ ያሉትን ተፍሲሮች summarize ያደረጉት ኢብን አልጀውዚ ናቸው። በአምስት መልኩ እንደተፈሰረ አስቀምጠዋል። አንደኛ ፈርዶቹና ወሰኖቹ ተቀምጠዋል ማለት ነው እንጂ ዝርዝሩ አይደለም ያሉትን አስቀምጠዋል። ሁለተኛ ሙሽሪኮች ከመካ ተባረው ከአሁን በኋላ ሀጅ ላይ እንዲመጡ አይፈቀድላቸውም እንደማለት ነው መልእክቱ ይሄ ነው ብለው አስቀምጠዋል። በሶስተኛ ደረጃ ደግሞ ከአሁን በኋላ ነስኽ ወይም ደግሞ ናስኽና መንሱኽ ቀርቷል ለማለት ነው ብለውም የፈሰሩ እንዳሉ አስረድተዋል። ከአሁን በኋላ ጠላትን አትሰጉም አሸንፋችኋል ለማለት የመጣ ነው መልእክቱ በዚህ መልኩ ነውም ብለዋል። ከእስልምና በኋላና እንደቀደሙት ሸሪዓዎች የሚነስኽ ዲን ወይም አዲስ ነብይ አይመጣም እንደማለት ነው እንጂ አህካም ቆሟል ማለት አይደለም ብለው የጠቀሷቸው አሉ። ለምሳሌ ስለ ሪባና ከዕዳ ጋር የተያያዙ ህግጋት ከዚህ የቁርአን አያ በኋላ ነው የወረዱት። ስለዚህ ተሽሪዑ ወይም አዳዲስ ህግጋት መምጣታቸው ቀጥሏል። ስለዚህ ህግጋት አልቋል ማለት አይደለም ነው። ለምሳሌ يستفتونك قل الله يفتيكم في الكلالة የሚለው አያ ከዚህ اليوم أكملت لكم دينكم ከተባለ በኋላ የመጣ ነው። ግን ይህንን የሚጠቅሱ ሰዎች ደግሞ عليكم بسنتي وسنة الخلفاء الراشدين የሚለው ሀዲስ ላይ ሁለፋዎችም ገና እንትን የእነሱንም ሱና መከተል የሚለውን አቋም ከማራመዳቸው ጋር ይሄ አብሮ የሚሄድ አይደለም። በዛ በኩል ገና ከአቡበክር ከዑመር የሚጠበቅ ልማድ ከነሱ የምንይዘው ነገር አለ ከተባለ እዚህ ደግሞ መልሰህ no ዛሬ ሞልቷል፣ ስለዚህ ተሽሪዕ አልቋል ካልክ ሁለቱ እርስ በርስ አብሮ የማይሄድ ነገር ይፈጥርብሃል ማለት ነው። ስለዚህ ዑለሞች ተፍሲሩ ላይ ቁርጥ ያለ ነገር ሰጥተው ቢድዓ የለም ለማለት ነው ብሎ እንደፈሰሩት አድርጎ ማቅረብ ትክክል ላይሆን ይችላል። ወላሁ
ጀዛከላህ ሱዬ። ካሚል ዲኖ 3 ደቂቃ አለ። ከዚህ በኋላ ከካሚል ቀጥሎ ያው አዲስ የገባችሁት ሁለት ሁለት ደቂቃ ሰጣችኋለሁ። በጣም ሰዓት ስለሄደ ካሚል።
ሰላሙ አለይኩም። ያው እኔ ትንሽ እንደ ሀሳብ ነገር ለመስጠት ነው። ብዙ ጊዜ ክርክሩ ላይ የምንሰማው ነገር አለ። ዲን ማለት ቀልድ አይደለም፣ ትልቅ ነገር ነው። አሁን ኪታብ አልያዝኩም፣ መንገድ ላይ ነኝ፣ ዛሬ ቤት ነኝ፣ እንደዚህ እንደዚህ የሚሉ ነገራቶች አሉ። ይሄ ነገር ቀደም ተብሎ ተዘጋጅተውበት ሰዎች በቃ እዚህ ጋር እናንተ በራሳችሁ እንትን ማየት የለባችሁም። እናንተን ከኋላ ሆኖ የሚከታተል ብዙ ሰው አለ፣ እውቀቱ የሌለው ማለት ነው። በቃ በስርዓቱ እንዲህ እንዲህ ተብሎ ካልተረዳ ይሄ ሰውዬ ነገ ስህተት ውስጥ ሊወድቅ ይችላል። እንደተባለውም ኪታቡን በስርዓቱ ተይዞ ትልልቅ ዑለማዎችም ጨምረውበት ሰፋ ተደርጎ ቢደረግ በጣም አሪፍ ነው። ነገር ግን እዚህ ጋር ጠራዝ እውቀት ማንነቱ ያልታወቀ ወይም ደግሞ ምን አይነት እውቀት ይኑረው ምን ይሁን ያልታወቀ ሰው ዝም ብሎ ሚዲያ ላይ ጠልቆ ዘው ዘው ብሎ እየገባ ያልሆነ ያልሆነ ነገር ተናግሮ ሊወጣ ይችላል። ስለዚህ ትልልቅ ዑለማዎች የታወቁ ዑለማዎች አሉ።
ስለዚህ በዚህ መንገድ ብታደርጉት አሪፍ ነው ለማለት ነው። ይሄ ነው።
እሺ፣ ጀዛከላህ ጀዛከላህ። አቡ እንትን ኡስታዝ ነበር I think አቡ አና።
መርሐባ፣ ሰላም አለይኩም። እሰማለሁ?
ወአለይኩም ሰላም ወራህመቱላህ።
እሰማለሁ?
አዎ ይሰማል ይሰማል።
መርሐባ። ያው ዛሬ ደስ የሚል ውይይት ነው። ያው ቅድም መሀል ላይ የተፈጠረችዋ ትንሽ መጨቃጨቅ ነበረች። እሷ ለወደፊት መቀረፍ አለባት። በሌላው መልኩ ሁሉም ኡስታዝ አቡበክርም ይመስለኛል ጥሩ ናቸው ሁሉም ዛሬ። ኡስታዝ ሼህ ኢድሪስን ግን አስቀይማችኋቸዋል። ማለት ያ አደብ አልነበረም እዛ ላይ እሳቸው መውጣትም አልነበረባቸው። ከነሱ ብዙም እንጠብቅ ነበር። አጠር ለማድረግ ግን ምንድነው ቅድም አንድ ወንድም ያለ ወላዋይ ነው ከወንድማችን ኢስሐቅ ያቀረበው ነገር አለ። ይሄ መሀል ሰው ምናምን አድርጎ የቆጠረበትና ሸሪዓ ነው አንዱ መከተል አለብን ምናምን ያለው ነገር አለ። በእርግጥ ከንግግሩ ማወቅ ይቻላል ምን እንደሆነ ሰውየው። ምን ለማለት ፈልጌ ነው፣ አንደኛ ኡማውን ወደ አንድ ማምጣት ነው የሚያስፈልገው ሐሳቡ በዛ ላይ ነው። ሁለተኛ ኺላፍ ያለባቸው ነገሮች ታዲያ እንዴ አንዱ በሰፋው ነው እንዴ መለካት ያለበት መለበስ ያለበት? ኺላፍ ያለባቸው ጉዳዮች እንዴት ነው የሚስተናገዱት ነው ጥያቄው መሆን ያለበት እንጂ አይ የኔ የሆነ ቡድን ወይ ደግሞ የሆነን ሰው ፍላጎት ብቻ የሚደግፉትን ሐሳቦች ወይም የነዛን ዑለሞች ብቻ ይዞ የመሄድ አግባብ አይደለም። ሚዛን ማድረግ ያስፈልጋልና ስለዚህ የማቻቻሉ ስራ እንደ ወንድማማችነትን የሚያመጣል ብዬ ስለማስብ የሚያዳምጠን ከሆነ ወንድማችን አግባብ ነው የሚል ምላሽ የለኝም። ወላዋይ ከመሆን ሳይሆን መውሊድ ይፈቀዳል የሚሉት እንዳሉ ሁሉ አይፈቀድም የሚሉት አሉ። ስለዚህ መከባበሩ፣ ወደ አንድ መምጣት፣ ብዙ አጀንዳ አለማድረግ፣ ለልዩነት ለመከፋፈር አጀንዳ ሊሆነን አይገባም ባይ ነው። እኔ ወላሂ ልጁን ሳይ አኢሞችን ያውቃቸዋል ወይ? ብዙ ልዩነቶች እኮ አላቸው፣ ግን ጦርነት አልተካፈቱም፣ አልተሰዳደቡም። አደብ ነው ያላቸው፣ ይዋደዳሉ፣ ሙሕብ ናቸው፣ ሸህና ደረሳ ናቸው። እኛ ሀገር ያለው ነገር ግን ከዛ ያለፈ ስለሆነ በዚህ ልክ መታሰብ መቻል የለበትም። በሌላው ምንድን ነው ስትወያዩ የማመንና የማሳመን ግዴታ ውስጥ አትግቡ። ገባችሁ አይደለ? ምንድነው እናንተ ትወያያላችሁ፣ ከሁለቱም side ያለው ሐሳብ ይቀርባል፣ በደሊል ደሊል ይቀርብበታል፣ audience ኡ ይወስዳል። ግድ የላችሁም እናንተ አትድከሙ፣ የምትወያዩ ሰዎች አትድከሙ፣ እኛ እንወስዳለን ከእናንተ ይልቅ ማለት እናነባችኋለን። የትኛው የተሻለ አስረድቷል፣ የትኛው የተሻለ ጠንከር ያለ ማስረጃ አምጥቷል የሚለውን እኛ ስለምንፈትሽ አድማጩ ከታች ያለው ስለሚወስድ ማለት አይኑን ገለጥ ያደረገ በጭፍን የማይከተል ሰው ውጤቱን ይወስዳል፣ ይገመግማችኋል። ስለዚህ እናንተ የማሳመኑ ስራ ላይ አትስሩ። በቻላችሁት ባላችሁት በደረሳችሁበት የዕልም ልክ አስረድታችሁ መቆም ነው የተሻለ። ካልሆነ ወደ እንትን ነው ሰጣ ገባ ይገባባችኋል። በዛ መልኩ ብታረጉት መውሰድ ያለብንን እኛ ስለምንወስድ። መርሐባ። ሰላም አለይኩም።
ጀዛከላህ። በነገራችን ላይ ሼህ እንድሪስንም አውርደናቸው ሳይሆን ኔትወርክ ነው። ከዛ በኋላም በተደጋጋሚ ገብቼ እንትን ለማለት ሞክሬ ነበር። የሉም እንትኑ ላይ ውይይቱ ላይ ስላልነበሩ ነው። ትንሽ እርማት ልስጥህ ብዬ ነው። So ሌሎች ሀሳቦችን ቶሎ ቶሎ እንቀበልና
ብሩክ ከወንድማችን አደም ጋር
እ
አለቁ አይደል? አዳዲስ ሰዎች አልቀዋል መሰለኝ እኮ።
አሉ። አይ ማሂ፣ አሚን ባቲ እነዚህ ሁለት ሰዎች አሉ። አዎ ያሉትን ሰዎች ቶሎ እናስተናግድ ብዬ ነው። ኡስታዝ መብራት መጥቷል እንዴ አንተ ጋር?
አልመጣም። ወላሂ ጨለማ ውስጥ ሆኜ ነው የማወራችሁ።
አዎ ድንገት ስልክ ከሚዘጋ ወይ አሁን
PC ላይ ሰክቼ PC ደግነቱ እንትን ነበረው ባትሪ ነበረውና PC ላይ ሰክቼ ያለችዋን ባትሪ አስጠብቄ ነው እያወራሁ ያለሁት። አብሽሩ።
Almost ወደ 27 ሰው አሁን ላይ ራሱ guest ላይ ስላለን ያው የተወሰነ
አንዳንድ ደቂቃ ስጣቸው። አሁን ከዚህ በኋላ አንዳንድ ደቂቃ ስጥልኝ ለሁሉም። ከዛ አራህማንም እንዲያወራ እናደርጋል። 5 ደቂቃ ለ guest ኦች ለእነ ይስሐቅ አምስት አምስት ደቂቃ ሰጥተን እንጨርሳል። ግን በተለይ critical ጥያቄ ያለው ወንድም እህት ካለ ቢጽፉልና ብናስገባቸው በ special case ደስ ይለኛል። በመውሊድ ጉዳይ።
በጣም ጥሩ። Comment ላይ ጻፉልንና
ሼህ አህመድም አስገቡኝ አስገቡት እየተባለ ነበር። ብዙ ጊዜ ላኩለት እየተቀበለ
ድንቅንም ልኬያለሁ። በውስጥም text ልኬላቸው ነበር፣ አልመለሱም።
ስለዚህ ችግር የለውም፣ ባለው እንትን እናደርጋለን ኢንሻአላህ። እኔ ያለኝ እያለች ነው፣ ሀኒም ነች ምናምን accept።